የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገለጹ። የቆቦ ዝቋላ ወረዳ ነዋሪዎች ምግብና እንስሳት በህወሓት ታጣቂዎች በመዘረፋቸው የሰብአዊ ድጋፍ እንዲደረግላቸው ጠይቀዋል። የአማራ ክልል መንግስት ከህወሓት ነጻ በወጡ አካባቢዎች ላሉ ዜጎች የሰብአዊ ድጋፍ እንደሚያደርግ አስታውቋል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገለጹ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ በዋግኽምራ፣ በወልቃይትና አፋር በኩል አዲስ ጥቃት መክፈቱ የፌዴራል መንግስት መናገሩ ይታወሳል። ህወሓት በበኩሉ የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱ አሳውቆ ነበር። በዚህ ሁኔታ ግን የህወሓት ታጣቂዎች በአማራ ክልል ያሉ የዋግኽምራና ሰሜን ወሎ ዞን ስር ያሉ የቆቦ፣ ዝቋላና አካባቢው ተቆጣጥረው ቆይተዋል። አሁን ላይ በህወሓት ቁጥጥር ስር ቆይተው የነበሩ እነዚህ አካባቢዎች ነፃ መውጣታቸውን ተከትሎ ህይወት ምን እንደሚመስል አል ዐይን አማርኛ የአካባቢው ነዋሪዎችን አነጋግሯል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደነገሩን ከሆነ የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበር ገልጸው በአሁኑ ቆይታቸው ግን ካምናው የባሰ አስከፊ ጉዳት እንዳደረሱ ነግረውናል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስለዋል ብለዋል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውለት የለመናቸውን፣ ከመንግስት ጋር ግንኙነት አላቸው በሚል የጠረጠሯቸውን እንዲሁም የሚሊሻና ፋኖ አባል የሆኑ ቤተሰቦች አላችሁ በሚል የጠረጠሯቸውን ነው ብለዋል። በአጠቃላይ የህወሓት ታጣቂዎች በቆቦ ከተማ እኔ የማውቃቸውን በአንድ ቀን ብቻ ስድስት ሰዎችን መግደላቸውን አውቃለሁ ያሉን ይህ ነዋሪ በቆቦ ከተማ አርበርት፣ ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ ከነበሩ ከ100 በላይ ሰዎችን በህወሓት ታጣቂዎች ታፍነው እንደተወሰዱም ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱት ዜጎች ወጣቶች የጦር መሳሪያ ይኖራቸዋል እና መረጃ ይሰጣሉ በሚል የጠረጠሯቸውም እንደሆነ ነዋሪው ጠቁመዋል። ታጣቂዎቹ ከግድያ በተጨማሪም ከነዋሪዎች ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸው ለጊዜው ያልታወቁ ሴቶች እና ህጻናት በታጣቂዎቹ መደፈራቸውን ገልጸዋል። ከአንድ ዓመት በፊት በነበረው ጦርነት ወድመው የነበሩ የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና ትምህርት ተቋማት ዳግም መዘረፋቸውንና መውደማቸውንም ተገልጿል። አሁንም ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸው አካባቢዎች መስፈራቸውን የነገሩን እኚህ ነዋሪ ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸው ስጋት እንዳላቸው አክለዋል። የቆቦ ከተማና አካባቢው ነዋሪዎች ያላቸው ንብረት በተለይም እህልና ሌሎች ምግቦች በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውን የተናገሩት ነዋሪው መንግስት የሰብአዊ ድጋፎች እንዲያደርግላቸው ጠይቀዋል። ሌላኛው በህወሓት ታጣቂዎች ስር ቆይተው የነበሩትና አሁን ላይ ነፃ የወጡ አካባቢ በዋግኽምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎች ሲሆኑ ንጹሐን ንብረታቸው በታጣቂዎች ከመዘረፉ ባለፈ የህወሓት ቁስለኞችን እንዲንከባከቡ፣ የሞቱትን እንዲቀብሩና ሌሎች የስነ ልቦና ጥቃት ሲደርስባቸው እንደቆየ ሰምተናል። በዋግኽምራ ዞን ካሉ ወረዳዎች ውስጥ ሁለቱ አሁንም በህወሓት ታጣቂዎች እንደተያዙ ናቸው ያሉን ስማቸው እንዳይጠቀስ የፈለጉ የጽስታ ከተማ አስተያየት ሰጪ ባለፈው አንድ ወር ውስጥ በስቃይ እንዳሳለፉ ተናግረዋል። የህወሓት ታጣቂዎች በቅዳሚት ማዕከል ስር የነበሩ ስድስት ቀበሌዎች ከነሐሴ 18 ቀን 2014 ዓ.ም ጀምሮ ይዘዋቸው እንደነበር ነግረውን አሁን ላይ ግን እነዚህ አካባቢዎች ነፃ መውጣታቸውን አስተያየት ሰጪው ነግረውናል። ታጣቂዎቹ በአንድ ወር ውስጥ ስንቅ ለህወሓት ከማዋጣት ጀምሮ ከመንግስት ጋር ንክኪ አላችሁ በሚል የጠረጠሯቸውን መሬታቸውን ቀምተው ነበር ያሉን ሲሆን አጠቃላይ ነዋሪው ደግሞ ለብዙ እንግልት ተዳርገናል ነበር ብለዋል። የሀገር መከላከያ ሰራዊት አሁንም በህወሓት ታጣቂዎች ስር ያሉ የዋግኽምራ ወረዳዎች ነፃ እንዲያወጧቸውም እና የምግብና ሌሎች መሰረታዊ ድጋፎች እንዲያደርጉላቸው ጠይቀዋል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብተው በበኩላቸው በህወሓት ወረራ ከ1100 በላይ የጤና ተቋማት አውድሟል ብለዋል። ጦርነቱ ከጀመረ ጊዜ አንስቶ የወደመው የጤና መሰረተ ልማት የመልሶ ግንባታ ስራዎች መጀመራቸውን የገለጹት ኃላፊው ህወሓት በክልሉ ባደረገው ወረራ 13.5 ቢሊዮን ብር የሚገመት የጤና መሰረተ ልማት መውደሙን ለአል ዐይን አማርኛ ተናግረዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ የሰብአዊ ድጋፍ ለሚያስፈልጋቸው ተጎጂዎች ድጋፎችን እያጓጓዘ እንደሆነ ገልጿል። ከዚህ በፊት በህወሓት ታጣቂዎች ጥቃት ሰግተው ተፈናቅለው በተጠለሉባቸው አካባቢዎች የሰብአዊ ድጋፍ ሲያደርግ መቆየቱን የገለጸው ኮሚሽኑ፣ አሁንም አካባቢዎች ከህወሓት ነፃ መሆናቸውን ተከትሎ ወደ መኖሪያ ቤታቸው ለተመለሱ ዜጎች ተጨማሪ ድጋፍ ለማድረግ ከአማራ መልሶ መቋቋም ድርጅት እንዲሁም ከሰሜን ወሎ እና ዋግኽምራ ዞኖች ጋር እየመከረ መሆኑንም አስታውቋል። የአፍሪካ ህብረት በሰሜን ኢትዮጵያ በፌዴራል መንግስት እና ህወሓት መካከል እየተካሄደ ያለው ጦርነት እንዲያበቃና ሁለቱ አካላት ወደ ድርድር እንዲገቡ ጥሪ ማቅረቡ ይታወሳል። ሁለቱም አካላት ህብረቱ በደቡብ አፍሪካ እንዲካሄድ የታቀደውን ድርድር መቀበላቸው ማስታወቃችን አይዘነጋም ሲል ዘግቧል። ኦነግ ሸኔ በምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ አዲስ ዓለም ቀበሌ በግራና በቀኝ በኩል ከቧል ተባለ። አሁንም ኦነግ ሸኔ በምስራቅ ወለጋ ዞን በኪረሙ ወረዳ የሀሮ አዲስ ዓለም ቀበሌን ለመውረር በግራና በቀኝ ከቧል ሲሉ ነዋሪዎች ለአጉልዞ ጥያቄ ገልጸዋል። በዚህም የተነሳ በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ በአጋምሳ ቀበሌ ስር በሚገኙት የኦነግ ሸኔ ካምፕ ውስጥ አሰሳ በማድረግ ከበባ ከፈጸሙባቸው አካባቢዎች መካከል በአጋምሳ ቀበሌ ዋዩ፣ ሱቅማ፣ ጀጅ እና ምግር የሚባሉ ቦታዎች በስፋት የሚገኙባቸው ሲሆኑ፣ በጊዳ አያና ወረዳ ጃንገር ቀበሌ፣ ጎበቶ ቀበሌ፣ ኮኔጅ ቀበሌ ቦታዎች በስፋት እየተንቀሳቀሰ ነው። ስለሆነም እነዚህ በሁለቱ ዞኖች እና ወረዳዎች መካከል የሚገኙ የሀሮ አዲስ ዓለም ከተማ የአማራ ነዋሪዎች በሸኔ እንቅስቃሴና ግስጋሴ ፍጹም የማንደናገጥ ህዝቦች ብንሆንም መንግስት ግን የሕክምና ቁሳቁስ እንዲያቀርብልን ሲሉ ተማጽነዋል። ከኦነግ ሸኔ ጋር በነበረው ፍልሚያ በርካታ ቁስለኞች በሕክምና እጦት ህይወታቸውን አጥተዋል። በዚህም መሰረት ወደ ቡሬ ለማለፍ እንኳን የአጋምሳ ቀበሌ በከፍተኛ ቁጥር ባለው ኃይልና ሎጂስቲክ በሸኔ ቢዘጋም ከላይ በተጠቀሱት የሸኔ ካምፕ ላይ እርምጃ እንዲወስድላቸው በአጽንኦት ገልጸዋል። ጆ ባይደን ፕሬዝዳንት ፑቲን የኒውክሌር ጦር መሳሪያ ስለመጠቀም ሲናገር እየቀለደ አይደለም አሉ። የአሜሪካው ፕሬዝዳንት ከቀዝቃዛው ጦርነት ወዲህ የኒውክሌር ስጋት ለመጀመሪያ ጊዜ ተመልሶ እየመጣ ነው ብለዋል። ፑቲን በዩክሬን ጦርነት አስፈላጊ ሆኖ የኒውክሌር ጦር መሳሪያ ለመጠቀም እንደሚገደዱ ማስጠንቀቃቸው አይዘነጋም። የአሜሪካው ፕሬዝዳንት ጆ ባይደን ከቀዝቃዛው ጦርነት በኋላ የኒውክሌር አርማጌዶን ስጋት ለመጀመሪያ ጊዜ ተመልሶ እየመጣ ነው አሉ። ፕሬዝዳንቱ በኒውዮርክ በተካሄደው የዲሞክራቲክ ፓርቲ የገንዘብ ማሰባሰቢያ ዝግጅት ላይ ባደረጉት ንግግር በፈረንጆቹ በ1962 ካጋጠመው የኬኔዲ እና ኩባ ሚሳኤል ቀውስ ጀምሮ የአርማጌዶን ስጋት ገጥሞን አያውቅም ነበር። ነገር ግን አሁን ከፍተኛ ስጋት ተጋርጦብናል ብለዋል። የፕሬዝዳንቱ ንግግር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ ያነጣጠረ እንደነበርም ነው ኤኤፍፒ ዘገባ ያመለከተው። የፑቲን የዩክሬን ዘመቻ ለማጠናከር የኒውክሌር ጦር መሳሪያን ለመጠቀም ሲያስፈራሩ እየቀለዱ አይደለም ሲሉም ፕሬዝዳንት ባይደን ተናግረዋል። በሶቪየት ህብረት ሚሳኤሎች ኩባ ላይ ተቀስቅሶ የነበረው የኒውክሌር ግጭት እንደ አብነት ያነሱት ባይደን ነገሮች በዚህ ከቀጠሉ ከኩባ የሚሳኤል ቀውስ በኋላ ለመጀመሪያ ጊዜ በኒውክሌር ጦር መሳሪያ አጠቃቀም ላይ ቀጥተኛ ስጋት አለን ሲሉ ተደምጠዋል። ፑቲን የዩክሬን ግዛቶችን ለመቆጣጠር አቅም የሚያንስ ሆኖ ከተሰማውና አስፈላጊ ሆኖ ከተገኘ የኒውክሌር ጦር መሳሪያ ለመጠቀም እንደሚገደዱ ማስጠንቀቃቸው አይዘነጋም። የዘርፉ ባለሙያዎች ከሞስኮ ሊሰነዘሩ የሚችሉ የኒውክሌር ጥቃቶችን በአንጻራዊነት አነስተኛና ስልታዊ ሊሆኑ እንደሚችሉ ግምታቸውን ቢያስቀምጡም በሁኔታው ከፍተኛ ስጋት ያደረባቸው የአሜሪካው ፕሬዝዳንት ጆ ባይደን ግን የኒውክሌር መዘዝ ቀላል ሊሆን እንደማይችል ተናግረዋል። ባይደን በተወሰነ ቦታ ላይ የሚደረግ ስልታዊ ጥቃት ሰፋ ያለ ግጭት የመቀስቀስና አደጋን የመፍጠር እድሉ ከፍተኛ ነው ብለዋል። በአግባቡ የማውቀው ሰው አለ ያሉት ጆ ባይደን ፑቲን ስለ ታክቲካል ኒውክሌር ጦር መሳሪያ ወይም ባዮሎጂካል ወይም ኬሚካላዊ የጦር መሳሪያዎች አጠቃቀም ሲናገሩ አይቀልዱም፣ ምክንያቱም ወታደራዊ ኃይላቸው በጣም ዝቅተኛ ነው ማለት ይቻላል ሲሉም ስጋታቸውን ገልጸዋል። ታክቲካል ኒውክሌር ጦር መሳሪያ በቀላሉ መጠቀምና ነገሩን አርማጌዶን ላለማድረግ የሚያስችል አቅም ያለም አይመስለኝም ብለዋል ባይደን። ሞስኮ በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶችን ለመከላከል ስትራቴጂካዊ ኒውክሌር ጦር መሳሪያ ልትጠቀም እንደምትችል በቅርቡ ማስጠንቀቋ ይታወቃል። ከፑቲን በተጨማሪ የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በቅርቡ ሩሲያ የዶንባስ ግዛቶች ላይ የሚቃጣ ማንኛውንም አደጋ ለመከላከል አስፈላጊ ነው የሚባለውን የትኛውንም የጦር መሳሪያ በጥቅም ላይ ታውላለች ማለታቸው አይዘነጋም። ስትራቴጂክ የኒውክሌር ጦር መሳሪያን ጨምሮ ሞስኮ ያላትን የትኛውንም የጦር መሳሪያ እንጠቀማለን ነበር ያሉት ሜድቬዴቭ ድርድሩን ካሁኑ አንፈልግም ብለዋል። ጽሁፉን የጻፈው የጌታቸው ረዳ የቅርብ ሰው ነበር። ባለፈው ዓመት ጌታቸው ረዳ ወደ ጦር ግንባር መጣ በተባለ ጊዜ በየደቂቃው መረጃ ጋራው ነበር ብሎ በመግለጫው የጠቀሰው ሰው ነው። እያንዳንዷን መረጃ እነ ጌታቸው ረዳ ይልኩለታል። ሰሞኑን መጀመሪያ ስለ ድርድሩ እንደተወራ ጥሩ ነው፣ ተረጋጉ እያለ ነበር። ይሁንና ዛሬ ድርድሩን አይጠቅመንም ብሏል። እንዲያውም ደቡብ አፍሪካ የሚደረገው ድርድር ሴራ አለበት እያለ ነው። አንቀበልም እያለ ነው። የግለሰብ አቋም አይደለም፣ ከነጌታቸው ረዳ የተሰጠ አቅጣጫ ነው። ድርድሩን ከወዲሁ አንፈልግም ብሏል። የሟች አርቲስት ማዲንጎ አፈወርቅ ቤተሰቦች፣ ታላላቅ አርቲስቶች፣ የጥበብ ሙያተኞች ባህር ዳር ገቡ። አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ከተለየ ይኸው ሳምንታት ተቆጥረዋል። ቤተሰቦቹና ወዳጅ ዘመዶቹ ከአዲስ አበባ ወደ ትውልድ ቦታው ጉዞ አድርገው ባህር ዳር ከተማ ደርሰዋል። የአርቲስት ቤተሰቦች፣ ወዳጅ ዘመዶች፣ ከሀገር ውስጥ እስከ ባህር ማዶ የመጡ የስራ አጋሮቹና ታዋቂ አርቲስቶች የሀዘኑ ተካፋይ በመሆን ከአዲስ አበባ ባህር ዳር ሲገቡ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉና የአብከመ ባህልና ቱሪዝም ቢሮ ኃላፊ ጣሂር መሐመድ ጨምሮ ሌሎች አመራሮችና የባህር ዳር ከተማ ወጣቶች፣ ልዩ ልዩ የህብረተሰብ ክፍሎች በተገኙበት ባህር ዳር አየር ማረፊያ አቀባበል ተደርጎላቸዋል። በዚህ ዝግጅት ቤተሰቦቹ፣ የስራ ጓደኞቹና ሌሎች የቅርብ ወዳጆቹ እንዲሁም አድናቂዎቹ የተሰማቸውን መራር ሐዘን በመግለጽ የመታሰቢያ ሻማ በማብራት ፕሮግራም አከናውነዋል። አርበኛ ዘመነ ካሴን ለመጠየቅ ሄደው ድብደባና የአካል ጉዳት የደረሰባቸው ወጣቶች ለእስር ተዳርገዋል ተባለ። አርበኛ ዘመነ ካሴን በቀን መስከረም 22 2015 ዓ.ም ባህር ዳር ሰባት አሚት ማረሚያ ቤት ጠይቀው ሲወጡ በአብከመ ፖሊስ ኮሚሽን ኮሚሽነር አቶ ደጀኔ ልመንህ እና በባህር ዳር ፖሊስ መምሪያ ኃላፊ ኮማንደር አትንኩት የታፈኑት 19 አማራ ህዝባዊ ማህበራት ፎረም አባላት 9ኛ ፖሊስ ጣቢያ መታሰራቸውን ፎረሙ አስታውቋል። በፎረሙ ጥረትም ከታሰሩት 19 አባላት ውስጥ 15ቱ ከእስር የተፈቱ መሆኑን የተገለጸ ሲሆን አራት ወጣቶችን በሁከት በመፍጠርና እስረኛ በማስለቀቅ ወንጀል ተጠርጥራቸዋል በሚል ውንጀላ ለጥቅምት 2 ለፍርድ ቤት ተቀጥረዋል። በኮሚሽነሩ የደረሰባቸውን ከፍተኛ ድብደባና የአካል ጉዳት ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለፍርድ ቤትና ለሚዲያዎች አጋልጠዋል ተብሏል። አርበኛ ዘመነ ካሴን ለማስመለጥ ሞክራቸዋል ብለው ሞራል በሚነካ ስድብ ከፍተኛ የሰብአዊ መብት ጥሰት ያደረጉት የጸጥታ አመራሮችን በሕግ ለመጠየቅ ከፍተኛ የሕግ ባለሙያዎች እንቅስቃሴ መጀመራቸው ተገልጿል። የጸጥታ አካላት የህዝቡን ስሜት በመረዳት መስመር ባለማለፍ ችግሮች እንዳይባባሱ ማድረግና ሰላም እንዲሰፍን የበኩላቸውን ድርሻ መወጣት አለባቸው እንላለን።